በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን ሁላችሁ በልዑል እግዚአብሔር ስም እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን እስከ ሰዓት ድረስ ቆያችሁ? አሚን። የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም እስትንፋስ ባለው አንደበት ሁሉ የከበረ የተመሰገነ ይሁን። ትናንትና ያው live ገብቼ ነበረና ምናልባት እዛ ላይ ተጨማሪ አንድ መልእክት ላምጣ ብዬ ነው። ወደ ጎንደር አሁን ዲያቆን ዮርዳኖስ ይህንን የአቡነ ሕፃን ሞዓን ገድል በራሱ መንገድ ያስተዋውቀዋልና ለእሱ ጉባኤ ቤት የሚሆን ጠዋት ላይ እንግዲህ ስነሳ አንድ እህታችን አንድ 30 ፍሬ ገድል እንድትልክልኝ ብላ ስላለች ምናልባት ወደዛ የሚሄድ የኔን ይሄ በእንተ ቅዱሳን ኅሩያን የሚለውን 600 ብር የሚሸጠውን ትልቁ መጽሐፍ፣ እሷም እንደዚሁ አንድ እህታችን 40 ፍሬ በፊት ያዘዘችው አለ። ስለዚህ ወደዛ ምልክ ከሆነ ተማሪዎቹም ብዙ ስለሆኑ ምናልባት ይህን ነገር access ማድረግ የምትችሉ ወይም የተወሰነውን ስፖንሰር ማድረግ የምትችሉ ወደዛ የአባ ገብረ ኪዳን ልጆችም እሳቸው የሉም፣ ጉባኤ ቤታቸው ግን አለ፣ በሌላ ተተክቷል። የኔታ እዝራ የሊቀ ሊቃውንት እዝራም ተማሪዎች አሉ። የራሱ የዲያቆን ዮርዳኖስም የዝክረ ቅዱሳን ተማሪዎች አሉና ምናልባት ቁጥሩን ከፍ ማድረግ ከተቻለ ገድሉን የኔን ምናልባት ልጅቷ በራሷ 40 ፍሬ ገዝታለች። ገድሉን ደግሞ አንድ እህታችን ያው ትናንት live ካስተላለፍን በኋላ 30 ፍሬ ላክልን ብላለች። ስለዚህ አንድ ላይ በመኪና በአይሱዚ ከዚህ የሚጭኑ አሉ በኮንትራት። ስለዚህ እነሱ እቃ የሚጭኑ አሉ ለብቻ እቃውን ለማስጫን አንድ ላይ ምናልባት ይሄንን ምላችሁ ሌላ ቀን መታችሁ ለዮርዳኖስ ላክልኝ ስትሉኝ አጉል እንዳይሆን በተለያየ ጊዜ እኔም ለመላክ ጊዜ እንዳላባክን አንድ ላይ እስከ ቅዳሜና እሁድ ልጠብቃችሁና ቀጣይ ሳምንት ሰኞ ወይ ማክሰኞ እልከዋለሁኝ። እስከ ማክሰኞ ልጠብቃችሁ ቀጣይ ሳምንት እሺ፣ ማክሰኞ ከዚህ እልከዋለሁኝ። ወደ ጎንደር ወይም ወደ ባህር ዳር ላሉ ጉባኤ ቤቶች ገድልም ሆነ መጽሐፍ መላክ የምትፈልጉ ኦርቶዶክሳውያን እኔኑ አናግሩኝና ልላክላችሁ። ለገዳሙ የምታስገቡትን የአቡነ ሕፃን ሞዓን ለገዳሙ ማስገባት የምትችሉትን ለገዳሙ አስገብታችሁ ደረሰኙ ላኩልኝ። የጎንደር ብቻ ነው ያልኳቸው፣ የሌላው ልጅቷ ምናልባት አንድ ላይ እንድልከው ብዬ ነው። አሁን የኔን ከዚህ 30 የአቡነ ሕፃን ሞዓ ገድልና 40 የኔን መጽሐፍ 70 መጽሐፍ አለ። እንደገና ለልጅቷ የኔንም እንቺ ጨምረሽ ላኪ ማለት ለእሷም ስራ ማብዛት እንዳይሆን አንድ ቀን እኔ ልቸገርና አንድ ላይ ሌላ ቀን ደግሞ ለየብቻችሁ ለዲያቆን ዮርዳኖስ ይሄን ያህል ይላክልኝ ብላችሁ በተናጠል በየጊዜው የተለያየ ሀሳብ እንዳይመጣ ጎንደር ላይ የምትልኩ ኦርቶዶክሳውያን ካላችሁ አንድ ላይ ሰብሰብ አድርጌ እኔው ልላከው። ስለዚህ ደረሰኙን ለገዳሙ ካስገባችሁ ለገዳሙ፣ አለዛ መጽሐፉ ምናልባት የኔንም ደግሞ የምትፈልጉም ካላችሁ በእኔ ስልክ ተጠቀሙ። የገዳሙ የባንክ account ለገድሉ ማለት ነው 1000 ይቅርታ 10,000 አራት ዜሮዎች ማለት ነው 10,000 25 26 47 66 ነው። 10,000 25 26 47 66 ነው። ይሄንን ደረሰኙን ለእኔ ልካችሁልኝ እኔ ገድሉን ከልጅቷ ተቀብዬ 3000ም ገድል ልጅቷ ጋር ነው ያለው። እኔ ጋር ምንም ገድል የለም ገና ከሷ እኔም እንኳን ለራሴም ማታ እንደውም አልነገርኳችሁም። የመጀመሪያ ገዢ እኔ ነኝ። 2.50 ነው አንዱ ገድል መጀመሪያ የገዛሁት እኔ ነኝ። ለአባም አንድ ለእኔ አንድ ገዝቻለሁ። አባ በነገራችን ላይ እንደ ክረምት ወቅት ነው ለገበሬ ይሄ ክረምት ማለት በጣም አስቸጋሪ ወቅት ነው። እህል ይበላሽ፣ እህል እንትን ማረስ አለብኝና የተዘራውም ደግሞ ዝንጀሮም ይበላብኛል፣ ሰው የለኝም እዛም ብለው ጠዋት ተነስተው ይሄዳለሁ ብለው እምቢ ብለውኝ እንደው ለምኛቸው ምን ብል ዛሬ እንኳ ዋሉ ብላቸው በፍጹም ብለው ወደ ገዳማቸው ጠዋት ተመልሰው ሄደዋልና ስለዚህ እሳቸውንም ቢያንስ ለማግኘት የምትፈልጉም ካላችሁ ለሌላ ጊዜ ታገኟቸዋላችሁ። ለአሁን ግን ምናልባት ወይ ለክብረ በዓል ጥቅምትና ጥር ላይ የሚመቻችሁ ካላችሁ አብረን መሄድ እንችላለን። እኔም እስካሁን ገዳሙ ስላላየሁት ጥር ላይ የአመት ነው። አሁን ሐምሌ 25ም የአመት ነው፣ ጥቅምትም የአመት ነው። ጥቅምትና ጥር ላይ በደንብ ያከብሩታል። አሁን እንኳ የስራም ወቅት ስለሆነ ጭቃም ስለሆነ ሰውም ስለማይሄድ ጥር ላይ እስከዚህ አሁን ሐምሌ ላይ እስከዚህም ብዙም አይደለም።
ጥር ላይ ግን በደንብ ያከብሩታል፣ ጥርና ጥቅምት ላይ። ስለዚህ ለእኔና ለአባታችን የመጀመሪያ ሁለት ገድል የገዛሁት እኔ ነኝ። ብሩን ከፍዬ ለእሳቸውም ለመሳፈሪያ የሚሆን ሰጥቼ ማለት ነው። ስለዚህ የገዳሙን account ልካችሁ ደረሰኝ የምትልኩልኝ ከሆነና ለዲያቆን ዮርዳኖስ እኔ ልክላችኋለሁ። ለጉባኤ ቤቶች ለኔታ እዝራም ወይም ለሌሎቹም ጉባኤ ቤቶች ባህር ዳርም በዛው አብሮ መላክ ስለሚቻል ባህር ዳርና ጎንደር ላይ የምትልኩ ካላችሁ አሁኑኑ ልንገራችሁ ብዬ ነው። 0925 11 92 40 ላይ ተጠቀሙ። የኔን ስልክ ቴሌግራም፣ ዋትሳፕ አለው። 0925 11 92 40 ላይ ተጠቅማችሁ ላኩ። ከልጅቷ ነው ገድሉን ተቀብዬ አንድ ላይ ከኔ ጋር ካለው ጋር አንድ ቀን ነው ምልክ፣ አንድ ቀን ነው ማባክናት ይችን። እኔ ጋር አሁን 70 አለ። ያንን 70ውን ሰብስቤ፣ ይቅርታ፣ አንድ ላይ ወስዶ ለመስጠት እንዲያመቸኝ በማሰብ ነው። የመጀመሪያው መልእክቴ ይሄ ነው። ሁለተኛው መልእክቴ እስቲ ይሄ ላሊበላ ከሄድኩ በኋላ ትናንትናም በካሜራው ማስተካከል አልቻልኩም። በጣም busy ነኝ እንዳልኳችሁ፣ ይቅርታ ለቃሉም፣ ይሄ ቃል ብዙም አይመቸኝም። በስራ ምንድን ነው በስራ ተወጥሬ የሚለው ቃል ይገልጸዋል። Busy የሚለው እሺ ይሁን፣ ባለሙያው በሱ ቋንቋ እንግባባ እና በጣም ጫናው ትንሽ ከፍ ይላል አሁን ያለብኝና እሱን ለማስተካከል ያው ከዛ አንጻር ነው ካሜራ setting ማስተካከል፣ ቪዲዮ ቀርጬ በሱ እሱን አቀናብሬ ምናምን መልቀቅ አልቻልኩም። የትናንትናውንም ለማድረግ ቅንብር ይፈልጋል፣ ጊዜ ይፈልጋል። ቢያንስ ሰው 2ና 3 ሰዓት ይፈልጋል። ለእኔ ደግሞ በአሁኑ ሰዓት 2ና 3 ሰዓት ማለት በጣም ውድ ነው እና ካለ አሁን ከጀመርኩት አንጻር ነው እንጂ ችግር ሌላ ጊዜ ችግር የለውም። እና ላሊበላ ሲሄድ እንግዲህ ስለ ተከዜ አቡነ ሐዋርያ ክርስቶስ በደንብ አውርተን መግቢያ ነግሬያችሁ ነበረ። ስለዛ ያሉትን ነገ ወርሃዊ በዓላቸው ነው። እናታችን ኪዳነ ምሕረትም እዛ አለች። ተከዜ ሐዋርያ ክርስቶስ እና ኪዳነ ምሕረት ገዳም። ከዛ ያገኟቸውን ቪዲዮዎች ግን ነገ በሁለት የሚሆን በሶስት ክፍል አንድ ላይ አድርጌ ያቀርብላችኋለሁ። ገዳሙም የሰጠኝ ምስልና ድምጽ እንትን አለ። እሱንም አንድ ላይ አድርጌ እኔ የቀረጽኩትንም አድርጌ ነገ ወርሃዊ በዓሏ ነው እመቤታችን፣ ጻድቁም ወርሃዊ በዓላቸው ነው። ስለዚህ ነገም ተመልሼ እመጣለሁ ለማለት ነው። እንግዲህ በይችን አጭር መልእክት ላስተላልፍ ብዬ ነው ዛሬ የገባሁት። በድጋሚ አምላክ አቡነ ሕፃን ሞዓ ይክበር ይመስገን። ነገ እንገናኛለን። ለዛሬው ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።